ወንድሞቼ፣ አንድ ጥያቄ ልጠይቃችሁ። ብዙ ጊዜ ቅስማችሁን ልሰብር አይደለም። ማን ነው መሲ? ማን ነው ሮናልዶ? ማን ነው ካኑ? ይጠቅሙናል? ወላሂ አይጠቅሙናል። لا في الدنيا ولا في الآخرة። የዘመናችን እርድና አንድ እግር ኳስን ያላወክ እንደሆን ዜሮ ይሰጥሃል። ግን ሰሐቢይ ባለማወቅህ ማለት ነው ብዙም አትነካም አይደል? ካኑ ሲባል ነው ዝርዝር ነው። መሲ ሲባል ከተወለደበት አሁን እስካለበት አህዋል እንዘረዝረዋለን። አቡበከር ማን ነው እንተናነቃል። ዑስማን ማን ነው ይተናነቃል። ወላሂ ብናውቃቸው በዱንያም በአኸራም የሚጠቅመን እነዚህን ነው፣ እነዚህን ነው። ወላሂ አንድ ማለት ነው አንተን ማያውቅ ስለ ራሱ ህይወት የሚኖር አንተ ተጨንቀ ለምን ማለት ነው ስሙና ሀያቱን ማፈዙ ያስፈልግሃል፣ ያስፈልገናል። እኛ ሙስሊሞች ልናፍዛቸው ይሄ በእግር ኳስ ጭንቅላት የተሞላውን ያኒ ጭንቅላታችንን ጠርገን ንጹህ አድርገን ሊሞላበት የሚገባ ብዙ በርካታ ማለት ነው ሰሃቦች አሉ፣ ብዙ ታቢዕዮች አሉ። ያዋካቸው እንደውም እነሱም በማወቅ እነሱም በመከተል ማለት ነው ህይወትህን ሊቀይሩ የሚችሉ ያንተ ማለት ነው የህይወት መቀየሪያ ምክንያት የሚሆኑ ብዙ ሰሃቦች አሉ። እኔ እግር ኳስ ሐራም ነው ማየቱ ክልክል ነው እያልኩ አይደለሁም፣ የፈትዋ ሰው አይደለሁም። ግን የሚያሳዝነው ወላሂ እኽዋኒ ዛሬ ስለ መሲ ሲጠየቅ አንድ ሙስሊም ዝርዝር ይሰጣል። የተሸጠበትን፣ የተገዛበትን፣ የሄደበትን። አንተ አልሰማም እንዴ? እንትና ለቆ እዛ ሊገባ ነው። ወይኔ ለምንድን ነው እዛ የሚሄደው? እዚያ ይሻለው። ምን አገባ አኺ? ለምን ትጨነቃለህ? ምን አስጨነቀ? ስለዚህ እኽዋኒ እኔ ሙስሊም ነኝ፣ እናንተም ሙስሊም ናችሁ። ልናውቀው የሚገባን የሚጠቅም ነገር ብዙ አለ። ወላሂ በመሲ ያኒ ሱብሓነላህ በእነዚህና መሰል ሰዎች መሽጉል አትሁኑ። እኔ ኳስ አትዩ ማለት አይደለም። የፈለጋችሁትን ቡድን አትደግፉ ማለት አይደለም። ባታደርጉት እንዴት ደስ ባለኝ። እሱንም ግን ማድረግ ስለማልችል ነው። ለምን ጊዜያችን እኛ ሙስሊሞች ውድ በሆነ ነገር ላይ ነው ማለፍ ያለበት፣ በእንደዚህ አይነት ነገር አይደለም። አኽራ የሚባል ነገር ይጠብቀናል። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ቅያማ ቀን አንድ ሰው ከቆመበት ቦታ አይንቀሳቀስም አራት ነገሮችን እስካልተጠየቀ ድረስ። ከዛ ወጣትነት ጊዜን በምን አሳለፍክ የሚለውን ጊዜ ወላሂ የምንጠየቅበት ጉዳይ ነው አኽራ ላይ። በመልካም ካለፈው ሰየው፣ በመልካም ካላለፈም አላህ ይሰትረን ሁላችንን። ስለዚህ እኽዋኒ አቡ ዱጃና ሲማክ ቢኑ ሐረሸተ ረዲየላሁ ዐንሁ እዛ ነው የኡሁድ ጦርነት ለታ ነቢ ዓለይሂ ሰላቱ ወሰላም ሰይፋቸውን መዘዋወጡ። ሱብሓነላህ፣ የነቢዩን ሰይፍ መሰጠት መታደል ነው አይደለ እንዴ? አላህ የእሳቸውን ማየት ይወፍቀን ከአላህ ከሱ በኋላ የነቢዩ ጎረቤት አላህ ያደርገን በስራችን ሳይሆን በረሕመቱ። እና ነቢ ዓለይሂ ሰላቱ ወሰላም ሰይፋቸውን ሰፋያኒ ማለት ነው አውጥተው መን የእኹዙ ሃዘ ሰይፈ ቢሐቂሂ አሉ። ይሄ የኔን ሰይፍ ማለት ነው ሐቁን አሟልቶ ከኔ የሚቀበል የሚወስድ ማን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ፈአሕጀሙ ሁሉም ሰሃቦች ያንን ሲሰሙ ወደ ኋላ አሉ። ሐቁ ከባድ ነዋ። ፈቃለ አቡ ዱጃነተ ወማ ሐቁሁ ያ ረሱለላህ፣ አንተ ሐቁ ያልከው ስለ ሰይፍ ስትናገር ሐቁ ብላል፣ የሰይፍ ሐቅ ምንድነው አሉት። ጠይቆ አራዳ ነው እንግዲህ ሊገባበት ነው አቡ ዱጃና ረዲየላሁ ዐንሁ አርዳ። ፈቃለ تقاتل به في سبيل الله حتى يفتح الله عليك أو تقتل። በዚህ ሰይፌ ማለት ነው በአላህ ስብሓነሁ ወተዓላ መንገድ ትዋጋለህ፣ አላህ ነስሩን ማለት ነው እስኪያመጣ ድረስ ወይንም ደግሞ ሸሂድ ሆነ እስክትገደለ። ይህንን ከሰማ በኋላ አቡ ዱጃና ሌሎች ሰሃቦች ማለት ነው የፈሩትን ጉዳይ ካወቀ በኋላ እኔ ወስዳለሁ ያ ረሱላላህ፣ እኔ ሐቁን አሟልቼ እቀበሉታለሁ አለ። ነቢ ዓለይሂ ሰላቱ ወሰላም ሰይፉን ሰጡት። ሰይፉን ከተቀበለ በኋላ አቡ ዱጃና ድሮ ከሚሄድበት አካሄድ ማለት ነው የጉረኝነት የኩራ አካሄድ መሄድ ጀመረ፣ እየገጠመ ማለት ነው።
ነቢ ዓለይሂ ሰላቱ ወሰላም የአባ ዱጃናን ኩራትና አካሄዱን ሲያዩ ማለት ነው ምን አሉት? إنها لمشية يبغضها الله ورسوله إلا في مثل هذه الموطن። ይህንን አይነት አካሄድ፣ የኩራት አካሄድ አላህና መልእክተኛው ይጠላሉ እንደዚህ አይነት ቦታዎች ካልሆነ በቀር አሉ። በጦርነት ጊዜ ማለት ነው እንዲህ ብለህ አይደለም መሄድ ያለብህ። ቀና ወንድ ኩሩ ጠላትን ማለት ነው የሚያንበረክክ አካሄድ ማሳየት አለብህ። ነቢዩም ለዛ ነው ዓለይሂ ሰላቱ ወሰላም እንደዚህ አይነት ቦታ እንጂ ይሄ አሁን አይነት የምትሄዱ አካሄድ አላህና እኔ የእሱ መልእክተኛ የምንጠለዋለን አሉ። ጉረኝነት ነው። አቡ ዱጃና ረዲየላሁ ዐንሁ፣ ዘይድ ቢኑ አስለም ረዲየላሁ ዐንሁ ምን አሉ? ዱኺለ ዐላ አቢ ዱጃነተ ወሁወ መሪዱን። አቡ ዱጃና ህመም ላይ ሳሉ ሰዎች ማለት ነው ሊጠይቁ በሳቸው ላይ ገቡ። ወካነ ወጅሁ የተሀለል። ሊጠይቁት የገቡት ሰዎች ሲያዩት የአቡ ዱጃና ረዲየላሁ ዐንሁ አርዳህ ፊት ያብረቀርቃል፣ ያበራል። ፈቂለ ለሁ ማ ሊወጅሂከ የተሀለሉ፣ የአባ ዱጃና ታመ ተኝታል። የታመመ ሰው ደግሞ ሁኔታ የታወቀ ነው። ያኒ ማለት ነው በሽታ የሰው ልጅን ምን እንደሚያደርግ ሁሉም ሰው ያውቃል። ታዲያ ለምንድን ነው ታመ ተኝተ ሌላው ሰው ላይ መታየት ያለበት ማለት ነው ነገር አንተ ላይ የማይታዩ፣ በተቃራኒ እንደውም ፊት የሚያበራው አሉት። ፈቃለ ማ ሚን ዐመልን ሸይኡን አውሰቁ ዒንዲ ሚን ኢትነይን፣ እኔ ከሰራዋቸው ስራዎች እኔ ዘንድ ማለት ነው አንዳች ነገርም የተቀባይነት አለው ታማኝነት አለው ብዬ አልገመትም ሁለት ነገሮችን እንጂ አሉ። ከነዛ ሁለት ነገሮች አባ ዱጃና ረዲየላሁ ዐንሁ ፈካነ ቀልቢ ሊልሙስሊሚነ ሰሊመን፣ የፊቴ በሽተኛ ሆኜ ማብረቅረቁ ያኒ ማብራቱ ምክንያቱ ይመስለኛል ሁለት ነገር እንጂ። ከነዛ ሁለት አንዱ የኔ ቀልብ ለሁሉ ሙስሊሞች የነጻና ንጹህ የሆነ ነው፣ ለማንም ሙስሊም ማለት ነው ክፉን አላስብም አሉ። ይሄ ይመስለኛል አሉ አቡ ዱጃና ረዲየላሁ ዐንሁ አርዳ ፊቴ እንዲበራ ያደረገው ሰላመቱ ሰድር። ወንድም ሲያገኝ አልሐምዱሊላህ፣ ተምሮ ትልቅ ደረጃ ሲያደርስ አልሐምዱሊላህ፣ ትልቅ ቦታ አላህ ሲያደርስ ሲሰጠው ማለት አልሐምዱሊላህ። ይሄ ካልሆነ ግን በተቃራኒ ሌላ ለሙስሊም ወንድም የተበላሸ ቀልብ ካለ ሙስሊም ወንድም ሰላማ የሆነ ህይወት እንዲኖር ያደርግና አላህ ያንተን ህይወትን ያጣብበዋል። ለምን? ለሙስሊም ወንድም ሰላም የሆነ ቀልብ ስላሌለክ። አላህ ስብሓነሁ ወተዓላ ሰላም የሆነ ቀልብን አላህ ስብሓነሁ ወተዓላ ይስጠን። ሁላችንም ሰላም የሆነ ቀልብን አላህ ስብሓነሁ ወተዓላ ይስጠን። ለዛም ነው ኢብኑ ረጀብ ረሕመቱላሂ ዐለይህ የሼኹል ኢስላም ኢብኑ ተይሚያ ረዲየላሁ ዐንሁ ተማሪ ናቸው አስተማሪ ናቸው? ኢብኑ ረጀብ አስተማሪ ናቸው ተማሪ ናቸው? ኢብኑ ረጀብ ላጨናንቃችሁ አይደለም እኽዋኔ፣ እንድታውቁት ነው። ነቢ ዓለይሂ ሰላቱ ወሰላም ሰሃቦችን ይጠይቁ ነበር አይደለ እንዴ? ከዕለታት አንድ ቀን የቴምር ከነ ግንዱ ከነ ቅርንጫፉ ተቆርጦ መጥቶ ፊታቸው ሲቀመጥ ነቢዩ ቴምሩን አይደለም የሚበሉት፣ መጀመሪያ ጥያቄ ነው ያነሱት። ሐዲስ አቢ ሁረይራ፣ ሐዲስ ኢማም ቡኻሪ የዘገቡት ሐዲስ ፊ ኪታብ አልዕልም። አንድ እንጨት አለ አሉ። ምሳሌው የምእመን ምሳሌ የሆነ ማን ነው ስለዛ እንጨት ማለት ነው የሚነግረኝ አሉ። ሁሉም ሰሃቡ የሚያውቁት እንጨት ማለት ነው። ጭንቅላታቸው ተሰማራ። ያወቀው በእድሜው ትንሽ የነበረው የዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ልጅ የነበረው አብዱላህ ኢብኑ ዑመር ነው።
ሁሉም ዝም ሲሉ ነቢ ዓለይሂ ሰላቱ ወሰላም ያ ማለት ነው ዛፍ ምን እንደሆነ ገለጹላቸው፣ የቴምር ዛፍ እንደሆነ። ሁሉ ነገሩ በረከት ነው የቴምር ዛፍ አላህ ሲፈጥረው ሱብሓነላህ። እና ከተያኒ ሰዎች ከተለያዩ በኋላ አብደላህ ብን ዑመር ለአባታቸው ለዑመር ምን አሉት? ዑመር አባቴ ሆይ፣ ቅድም እኮ ነቢዩ ያነሱትን ጥያቄ መልሱን አውቄው ነበረ፣ ግን እንደናንተ አይነት ትልልቅ እና አቡበክር እናንተ እያላችሁ መለሱን አፈርኩ አለ። ለምን አልመለስክም አሉት። እንደው ልጄ መለሰ ብዬ ኩራራ ነበረ። ሁሉም በልጁ አባት በልጁ ይኮራል አይደለም? እኮራ ነበር አሉ። ለምን ሳትመልስ? ግን ያን እንዳላረግ አንተ እና አቡበክር እና ዑስማን እና ዓሊ ትልልቅ ሰሃቦች አላችሁ፣ ሐያ ይዞኝ ነዋል ረዲየላሁ ዐንሁ። እና ኢብኑ ረጀብ ጥያቄ ሁሌም ሲነሳ አንጨናነቅ፣ ለኛው ነው እንድናውቅ ነው፣ በኋላ ሄደን እንድንፈትሽ እንድናውቅ ነው። ኢብኑ ረጀብ ረሕመቱላህ ዐለይህ አፍደሉ ልአዕማሊ ሰላመቱ ሰድሪ ሚን አንዋዕ አሸሕናኢ ኩሊሃ፣ በላጭ የሆነው ስራ ወደ አላህ ስብሓነሁ ወተዓላ ዘንድ ማለት ነው ሚን አንዋኒ ሰላመቱ ሰድር፣ ንጹህ የሆነ ልቦና ነው፣ ንጹህ የሆነ ማለት ነው ቀልብ ነው ለሙስሊም ወንድም፣ ሙስሊም እህትም ለሙስሊም እህቷ። ሚን አንዋኢ ሸሕናኢ ኩሊሃ ያኒ ሚን አልሕቅዲ ወልቡግዲ ወልሕቅዲ፣ ከምቀኝነት፣ ከጥላቻ፣ ከመቆራረጥ፣ ከመኮራረፍ ሰላም የሆነ ምንድን ነው በላጩ ይሄ ነው አሉ ኢብኑ ረጀብ አልሐንበሊ ረሕመቱላህ ዐለይህ። አላህ ስብሓነሁ ወተዓላ እንደዚህ አይነት ቀልብ ይስጠን። ሁለተኛው ዑለማዎች በረመዳን ውስጥ አንድ ሙስሊም ሲጾም መጠንቀቅ ያለበት ነገር الترك ما لا يعني፣ እማያገባህ ነገርን መተው። ብዙ ጊዜ አንድ ሰው የማያገባው ነገር የሚሰራ ከሆነ፣ የማያገባው ነገር ውስጥ የሚገባ ከሆነ የሚገጥመው የከፋ ነገር ነው። ለዛም ነው አረቦች ምን ይላሉ? መን ተደኸለ ፊማ ላ ያዕኒ ሰሚዐ ማ ላ ዩርዲ አው ለቂየሁ ማ ላ ዩርዲ። በማያገባው ነገር ውስጥ ማለት ነው ተነስቶ የሚገባ ሰው የማይፈልገውን ነገር ይሰማል ወይ ደግሞ የማይፈልገው ነገር ይገጥመዋል።